እጅግ አስደናቂው የጎግና ማጎግ አገራት ማንነት፣ በእኛ ዘመን እየተከሰተ ስላለው የማጎጋውያን መነሳትና የአርማጌዶን ጦርነት፣ እስክንድር የቆለፈባቸው አስፈሪ ፍጥረታት መቼ ይወጣሉ? በምድራችን ላይ የትስ ይገኛሉ? ከዘመናዊ የዓለም ትንታኔዎች ጨምሮ ታላላቅ የብራና ላይ ጽሑፎች ምን ይላሉ? የሚሉትን ይዤላችሁ መጥቻለሁ። ሰላም ጤና ይስጥልን ውድ የፈለገ ጥበባት ተከታታዮቻችን፣ እንደምን ሰነበታችሁ? እንደሚታወቀው ፈለገ ጥበባት የተለያዩ ሀሳቦችን ለአንባቢ፣ ለአድማጭና ለተመልካች በሚመጥን መልኩ በዩቲዩብ ቻናላችን መጥነን የምናቀርብበት የዩቲዩብ ቻናል ነው። ፈለገ ጥበባት ሀሳብን፣ እውነትን፣ አመክንዮን እንዲሁም ደግሞ የተለያዩ ምርምራዊ ሀሳቦችን ለአንባቢና ለአድማጮቻችን በሚገባ የምናቀርብበት ምክንያት የሰው ልጅ በእውቀት መራቀቅ በእውነትም መጓዝ አለበት ብለን ስለምናምን ነው። ፈለገ ጥበባትን like፣ subscribe እና share ም በማድረግ ቤተሰባዊ ኃላፊነታችሁን ትወጡ ዘንድ በትህትና እንጠይቃለን። በታላቁ ነቢይ በሕዝቅኤል ምዕራፍ 38 እና 39 ላይ ብዙ ሚስጥራዊ የሆነና ምንነቱ ያልተፈታ አንድ ታላቅ ነገር አለ። ጎግና ማጎግ እነማን ናቸው የሚለውና ከመጨረሻው ዘመን ጋር ምን አገናኛቸው የሚሉት ሀሳቦች ናቸው። የተለያዩ የታሪክ ምሁራን እንደሚሉት አሁን ያሉት የዓለም ክስተቶች ከምዕራፍ 38 እና 39 ሕዝቅኤል ከተናገረው የ2500 ዓመት የመጽሐፍ ቅዱስ ትንቢታዊ ጋር መመሳሰል ጀምረዋል ይላሉ። ሕዝቅኤል ከኢራንና ከሌሎች የመካከለኛው ምስራቅ አገሮች ሱዳን፣ ኢትዮጵያና ሊቢያ ጋር በመተባበር ሩሲያ ወይም ቱርክ እንደ አተረጓጎሙ ይለያያል፣ መነሳት አስቀድሞም ያሳይቷል ይላሉ። ብዙሃኑ ምሁራን እንደሚሉት የእስራኤል መንግስት ዳግም መወለድ፣ አይሁዶች ከዘመናት ግዞት በኋላ ወደ ቅድስቲቱ ምድር መመለስ፣ የተትረፈረፈ ምግብ፣ ፍራፍሬና ቅጠሎችን ለማምረት በረሃማ ምድርን እንደገና ማበብ የመሳሰሉት ትንቢቶች ካሉ በ19ኛውና በ20ኛው መቶ ክፍለ ዘመን መጀመሪያ ላይ እጅግ ታላቅ ሰራዊት መፍጠር ተከሰተም። ታዲያ የሚቀጥሉት ትንቢቶች በሕይወታችን ውስጥ ለምን እውን ሊሆኑ አይችሉምን ብሎ ይጠይቃሉ። እስቲ እንሞክርና የመጽሐፍ ቅዱስ ስሞችንና ቦታዎችን ወደ ዛሬዋ እውነት እናስቀምጥና ትይዩ የሆኑትን ክስተቶች መግለጥ እንመልከትም። ማጎግ አንዳንድ ምሁራን እንደሚሉት ሩሲያንና የቀድሞዋ ሶቪየት ህብረትን ሪፐብሊካኖች ወይም ደግሞ ምናልባት ቱርክን ያመለክታል የሚል መላምቶችን ያስቀምጣሉ። ሌሎች ደግሞ ትክክለኛ ቦታን ሙሉ በሙሉ እንዳልተረጋገጠና ማጎግ የሚለው ቃል ለእስራኤል ጠላት አጠቃላይ መግለጫ ሊሆን ይችላል ሲሉ ይናገራሉ። ጥምረቱ በተለይ ደግሞ የጎግና የማጎግ ጦርነት በመባል የሚታወቀው የምድር የመጨረሻ ዘመን ለማጥፋት ሲል ከሰሜን እስራኤልን እንደሚያጠቃም ተተንብየዋል። በታሪክ ውስጥ ትንቢቱ ተዘንግቶ እንደነበርና ምናልባትም ዛሬ በሚያስደነግጥ ሁኔታ የበለጠ የሚቻል እስከሚመስል ድረስም ሲነገርና ሁኔታዎች ሲከሰቱ ይስተዋላል። በጥያቄ ውስጥ ባለው ትንቢት መሰረት ከእናንተ ጋር ብዙ ሕዝቦች በእስራኤል ተራሮች ላይ ጥቃት የሚሰነዝሩ ሌሎች አገሮች በሩሲያ ወይም ደግሞ አንዳንዶች እንደሚሉት ቱርክ፣ የኢራን፣ የሱዳን፣ የኢትዮጵያና የሊቢያ ጥምረት እና ድንበር ላይ እንደሚሳተፉም ያመለክታሉ። በእስራኤል ተራሮች ላይ ይህ ሊባኖስ፣ ሶሪያና ምናልባትም ዮርዳኖስን የሚያካትት ቦታ እንደሆነ አርማጌዶንን ይናገራሉ። የያፌት ልጆች ያፌታውያን ሆኑ። ወደ ሰሜን ሂደው በጥቁር ባህርና በካስፒያን ባህር ዳርቻዎች ዙሪያ ሰፈሩ። የአውሮፓና የኤዥያ እንዲሁም ደግሞ የሜዶንና የግሪክ ካውካሳውያን ሆኑ። ዛሬ ሩሲያ በምትባለው በዓለማችን የሰሜን ክፍልም እንደተቀመጡና ያፌታውያን ዘሮቻቸውን እንዳበዙ እንዲሁም ደግሞ የጎግና የማጎግ ዘሮች ተብለው የተጠቀሱ እነዚሁ የያፌት ዘሮች ጎግና ማጎጋውያን እንደሆኑም የታሪክ ምሁራኑ ይናገራሉ። ታላቁ ነቢይ ሕዝቅኤል በምዕራፍ 38 ላይ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ፊትህን በማጎግ ምድር ባለው በጎግ ላይ በሜሳህና በቶባል አለቃ ላይ ፊትህንም አቅርብ በማለት ይቀጥላል። ማጎግ፣ ሜሳህና ቶባል ከሦስቱ የኖህ ልጆች አንዱ የሆነው የያፌት ልጆች እንደሆኑም ይነገራል። በዘመናዊ ዓለም ስለ ኖህ ልጆች ሲነገር የዛሬዎቹም አገራት የተለያየ ስያሜም ይሰጧቸዋል። በእርግጥ ከጥፋቷ በኋላ ሦስቱ የኖህ ልጅ ዘሮቻቸው ዛሬ ላይ እነማን ናቸው ለሚለው ጥያቄ የተለያየ መልስ ቢሰጥም ከጥንት የብራና መዛግብቶቻችን ሐሳቦችን በመምዘዝ ትክክለኛ መገኛቸውን ማወቅም ይቻላል። በእርግጥ ዛሬ ላይ በዓለም ላይ እጅግ በጣም ተደበላልቀውና አብረው የሚኖሩ ህዝቦች ቢሆንም ማለት ነው። በዓለም ክፍሎች የያፌት ቤተሰቡ ወደ ዘመናዊቷ ሩሲያ አካባቢ ተሰደዱ የሚሉ ምሁራን አሉ። ምናልባት ግን የያፌት ዘሮች ከ30 በላይ ነገዶች የአረብ ዝርያዎች እንደሆኑም የጥንት የኢትዮጵያውያን የታሪክ መዛግብቶችም ያስረዳሉ። ምናልባት በዛሬው ሩሲያ በተወሰነ መልኩ እንዲሁም የዛሬዎቹ አረቦች የያፌት ልጆች እንደሆኑም ይገመታል። አንዳንድ የታሪክ ተመራማሪዎች እንደሚሉት ማጎግ ማለት የሮሽ ልዑል ማለት ነው ይላሉ። ጎግ ሮሽ ለሩሲያ ምድር የድሮዋ ስርቃል እንደሆነም ይነገራል። እግዚአብሔር ጎግና ማጎግን በሕዝቅኤል ምዕራፍ 38 ላይ ከሩቅ ሰሜን ዳርቻ ትመጣለህ ይላል። የታሪክ ሊቃውንቱ እንደሚያስረዱት ሜሼክ ዛሬ ሞስኮ በመባል የምትታወቀው የምዕራብ ሩሲያ ዋና ከተማ የቀድሞ ስሟ ነውም ይላሉ። ቱባል በሳይቤሪያ ውስጥ እንደ ከተማም ተለይቷል። ጎግ ወይም ደግሞ እነሱ እንደሚሉት ሩሲያ የሰሜን ንጉሥ ነው በማለት አመክንዮአቸውንም ያስቀምጣሉ። ጎግ ወይም ደግሞ እነሱ እንደሚሉት ሩሲያ የሰሜን ንጉሥ የደቡብ ንጉሱ የአረብ አፍሪካ ጥምረት እንደሆነም ይነገራል። ሕዝቅኤል በምዕራፍ 38 ቁጥር 5 ላይ በጎግና በማጎግ መካከል ወደ ጦርነት የሚጎተቱትን የቀሩትን ብሔራት ከደቡብ ነገስታት ከፋርስ ጋር ሲገልጽ ኩሽና ፉጥ ከእርሱም ጋር ጋሻና ራስቁር ጋሜርም ከሁሉም ጋር ይሆናሉ። ይቀጥልና ሰራዊቷን በሰሜንም ያለች ቤተ ቶጋርማ ከሰራዊቷ ሁሉ ጋር ከአንቺ ጋር ያሉ ብዙ አሕዛብ በማለት ይናገራል። ፋርስ የአሁኗ ኢራን እንደሆነችም ይታወቃል። ኩሽ የአሁኗ ኢትዮጵያና የመካከላዊ አፍሪካ ጥቁር ሀገራት እንደሚገልጽም ይነገራል። ፑትና ሊቢያ በሰሜን አፍሪካም ይገኛሉ። ጎመር በጀርመን የሰፈሩ ሰዎች ናቸው ይሏቸዋል። ቤት ቶጋርማ ትንሿ እስያና ቱርክ ናቸው የሚሉ የጥንት መዛግብት መርማሪዎችም ያስረዳሉ። እነዚህ ብሔራት ከደቡብ ንጉሥና በኋላም ከጸረ ክርስቶስ ጋር በሚያደርጉት ውጊያም ከሩሲያ ጋር ይሰለፋሉ የሚሉም ይገኛሉ። ይቀጥሉና የ7 ዓመቱ መከራ ከመጀመሩ ጥቂት ጊዜ በፊት የደቡብ ንጉሥ እስራኤልን ለመውረር ይንቀሳቀሳል። የአፍሪካ አረብ ጥምር መጀመሪያ ላይ የበላይ ሲሆን፣ ነገር ግን በመጨረሻ በሰሜን ሩሲያ ንጉሥ ተሸንፏል ወይም ይሸንፋል በማለት መላምታዊ ሐሳቦቻቸውንም ይገልጻሉ። ከጥቂት ሰላም በኋላ ግን ጎግና ማጎግ ሩሲያና መሪዋ በራሳቸው የእስራኤል ወረራ ጀመሩ ወይም ደግሞ ይጀምራሉ በማለት ታሪክ ምሁራኑ ያስረዳሉ። ይቀጥሉና መላምታዊ ሐሳባቸውን ሲገልጹ ይሁን እንጂ አምላክ ሩሲያ የእስራኤልን ምድር እንድትቆጣጠር የመፈቀድ ሐሳብ የለውም በማለት የክርስቶስ ተቃዋሚ ጎግና ማጎግን ጠልፎ አሸንፏቸዋል ወይም ደግሞ ያሸንፋቸዋል በማለት ሐሳባዊ መላምታቸውን ይጠቅሳሉ። ይቀጥልና ሕዝቅኤል በምዕራፍ 38 ቁጥር 1 እስከ 4 ሉዓላዊ ጌታም እንዲህ ይላል፣ የሜሳና የቱባል አለቃ ጎግ ሆይ በአንተ ላይ ነኝ፣ እዞርሃለሁ፣ መንጠቆዎችንም በመንጋህ አስገባና ከሰራዊት ሁሉ ጋር አወጣሃለሁ እያለ ይቀጥላል። ሕዝቅኤል በምዕራፍ 38 ቁጥር 17 እስከ 22 በዚያም ቀን ይህ ይሆናል፣ ጎግ የእስራኤል ምድር ባጠቃ ጊዜ የእኔ ቁጣም ይነሳል፣ በቅናቴና በእሳታማ ቁጣዬ በመቅሰፍትና በደም መፋሰስ እፈርድበታለሁ ይላል። ሕዝቅኤል ምዕራፍ 38 ቁጥር 22 ጀምሮ በእርሱና በጭፍሮቹ ላይ የዝናምና የጎርፍ የበረዶ ድንጋይ የሚቃጠለውንም ድኝ አፈሳለሁ ይላል። የባሕር ዓሣዎች፣ የሰማይ ወፎች፣ የሜዳው ቁርጥራጮች ፍጥረታት ሁሉ በምድር ላይ ያሉ ሰዎች ሁሉ በፊቱም ይንቀጠቀጣሉ ይልና በእርሱና በሰራዊቱ ላይ የዝናብ የበረዶ ድንጋይ የሚቃጠለውንም ድኝ አፈሳለሁ በማለቱም በዚያ ቀን ጎግና ጭፍራውን ሁሉ በዚያ ይቀበራሉና ወደ ምስራቅ ወደ ባህር የሚሄዱትን የመቃብር ስፍራ ለጎግም እሰጠዋለሁ ይላል። ስለዚህ የሃማ ጎግ ሸለቆም ትባላለች በማለት ይናገራል። እዚህ ላይ አንድ ነገር ማስተዋል እንችላለን። የኒውክለር እልቂትን የሚገልጽ የሚመስለውን በእነዚህ ጥቅሶች ውስጥም እናያለን። እሳትና ድኝ ከሰማይ ይወድቃሉ፣ ምድርም ትናወጣለች። የወራሪ ወታደሮች ፊት እንደ ትኩስ ደምም ይቀልጣል። እስራኤል ምድሩን ለመበከል 7 ዓመታት ፈጅቷል። በጨረርም የተበከሉ ወንዶችና ሴቶችን መቅበርም የበለጠ ይጎዳል። በሺዎች የሚቆጠሩ ወራሪ ወታደሮች ሳይቀበሩም ይቀራሉ። በዚሁ ምዕራፍ ላይ እግዚአብሔር የሰማይ ወፎችን ስጋቸውንም ከስጋቸው ላይ እንዲነቅሉ ይልካቸዋል። ይህም በአርማጌዶን ጦርነት በራእይ 16 ላይ እንደተገለጠውም ይመስላል። ከሕዝቅኤል ዘመን ጀምሮ ሮማውያን በ70 ዓመተ ምህረት እስከመጡበት ጊዜ ድረስ እስራኤል በብሔራት በሕዝብ ተደምስሳ ስለነበረው የሕዝቅኤል የወደፊት የእስራኤል መጥፋት አስመልክቶ የተናገረው ትንቢት ፍጻሜውንም አግኝቷል። ከዚያም ከላይ ያሉት ክፍሎች ከራእይ መጽሐፍና ከአርማጌዶን አስፈሪነት ጋር እንደሚመሳሰሉም እንገነዘባለን። ይህም የሕዝቅኤል ትንቢት ሁለተኛው ፍጻሜ እንደሆነ ይናገራሉ። ቀደም ሲል የተጠቀሱት ምንባቦች የመጨረሻው ቀን አሰቃቂ ክስተቶች የሚገልጹ ቀጥተኛም ቃላቶች ናቸው። የ7 ዓመት መከራ ከመጀመሩ በፊት ሩሲያ በክርስቶስ ተቃዋሚ ስትጠፋ፣ ጎግ የ7 ዓመት መከራ ከመጀመሩ በፊት ሩሲያ በክርስቶስ ተቃዋሚ ስትወድም ጎግና ማጎግ ታጥቀው በአርማጌዶን ጦርነት ውስጥ ይሳተፋሉ የሚሉ ምሁራዊ ሐሳቦች የሚያቀርቡ ሊቃውንቶችም አሉ። ክቡራን አድማጮቻችን፣ ከዚህ በመነሳት ሁሉም ነገር እውነት ባይሆን እንኳን የተወሰኑ ሐሳቦችን በመያዝ የራስን አመለካከት መገንባትና መገንዘብ ያስፈልጋል። በሰሜናዊ ንጉሥና በጸረ ክርስቶስ መካከል በተደረገው ጦርነት እስራኤል ከሌሎች ወራሪዎች ለመከላከል ከጸረ ክርስቶስ ጋር የ7 ዓመት የሰላም ስምምነት ትፈራርማለች ይላሉ። ይቀጥሉና ከተወሰኑ ዓመታት በኋላ የክርስቶስ ተቃዋሚ እስራኤልን በመውረር የሰላም ስምምነቱን አፈረሰና የራእይ መጽሐፍ አስፈሪ ነገሮች ሁሉ በምድር ላይ ይመጣሉ። በመጨረሻው ቀንም እግዚአብሔር የክርስቶስን ተቃዋሚን የሩሲያን፣ የመካከለኛው ምስራቅን፣ የአረብ አፍሪካን ጥምረትና ቻይናን በሚጊዶ ሸለቆ ውስጥ ለአርማጌዶን ጦርነት አንድ ላይ ያመጣል በማለት የራሳቸውን ሐሳባዊ ትንታኔም ያስቀምጣሉ። ከዚህም ጋር ተያይዞ በትንቢተ ዘካርያስ ምዕራፍ 14 ጀምሮ እንዲህም ይላል። እግዚአብሔር ከኢየሩሳሌም ጋር የሚዋጉትን አሕዛብ ሁሉ የሚመታበት መቅሰፍት ይህ ነው። ስጋቸው በእግራቸው ቆመ፣ ዓይኖቻቸውም በእግሮቻቸው ውስጥ ይበሰብሳሉ፣ ምላሳቸውም በአፋቸው ውስጥ ይበሰብሳል። በዚያ ቀን ሰዎች በታላቅ ድንጋጤ በጌታ ይመታሉ ይላል። እርስ በርሳቸው እጅ ለእጅም ተያይዘውም ይጠቃሉ በማለት ይናገራል። ይህ ማለት የታሪክ ተመራማሪዎች የአቶሚክ ቦምብ እስኪፈጠር ድረስ እንዲህ ያለ ነገር በሰው ዘንድ የሚቻል አልነበረም ይላሉ። አሁን ግን ዘካርያስ የተነበየው ነገር ሁሉ በቴርሞ ኒውክለር ልውውጥ ወዲያውኑ እውን ሊሆን የሚችል ዓለማችን ላይ ያለ እውነት ነው። በዚሁ በጎግና ማጎግ ጉዳይ እጅግ በርካታ የዓለም ሊቃውንት ቢናገሩም የኢትዮጵያውያን የጥንት መዛግብቶችና የብራና ላይ ጽሑፎች እጅግ በሚያስደንቅ አቀራረብ ሰንደው ለትውልድ አስተላልፈዋል። ከዚህም መጽሐፈ እስክንድርና መጽሐፈ ንህብ የተባሉ ዘመን ተሻጋሪ የብራና ላይ ጽሑፎች ሲሆኑ የረቀቁ የሆኑትን እንቆቅልሾችም እጅግ በሚያስደንቅ ሁኔታም ይፈታሉ። ይህ ታላቅ የሆነው የኢትዮጵያ የብራና ላይ ጽሑፍ መጽሐፈ ንህብ እስክንድር በነገሰ ጊዜ አገሮችንና ከተሞችን ድል እያደረገ ወደ ምስራቅ ሲደርስ ከያፌት ልጆች የሆነው በምስራቅ ወሰኖች ሰፍረውም ተመለከተ ይላል። ይቀጥልና እነርሱ በዓለም ላይ ካሉት ሰዎች የረከሱና ክፉ ሰዎች ሲሆኑ አይጦች፣ በምድር ላይ የሚርመሰመሱ ፍጥረታት፣ እባብና ጊንጦችን የሚበሉ አስቀያሚና ቆሻሻ መልክ ያላቸው ናቸው በማለት ጎግና ማጎግንም ይገልጻቸዋል። ሌላው ደግሞ ታላቁ መጽሐፍ መጽሐፈ እስክንድር እኒህ ጎግና ማጎግ ሰበዳት፣ ቃስስታት እያለም ይጠራቸዋል። ግማሽ ፊት ያላቸው፣ የውሻ ምስል ያላቸው እያለም ይገልጻቸዋል። እንዲሁም ደግሞ እንስሳዊ የሆነ አመጋገብና አኗኗር እንዳላቸውም ይናገራል። ይቀጥልና መጽሐፈ ንብ እስክንድር እኒህን ፍጥረታት ከልጅና ከሚስቶቻቸው ጋር በሰሜን ባሉት ወሰኖች አስገብቶም ዘጋባቸው ይላል። በእርግጥ እነዚህ ሰሜኖች ማን ናቸው? የት አካባቢ፣ የት ሀገር የሚለው ደግሞ ሌላ ጥያቄን ይፈጥራል። ይህ በሰሜን ያለ የዓለም በር ውስጥ ነው በማለት ይህ ድንቅ መጽሐፍም ይናገራል። ይቀጥልና ከተሰወሩበት ቦታዎች እንደሚወጡ በጊዜያቸው ይነገራል። የተቆለፈባቸው ቦታዎች በበረዶና በገደላ ገደል እንዲሁም ጨለማ የበዛበት እንደሆነም ይናገራል ይህ ታላቅ መጽሐፍም። እኒህ ጎግና ማጎግ መቼ ይወጣሉ የሚል ጥያቄ መነሳቱም አይቀርም። አሁን ከሚኖሩበት ዓለም 22 ስርወ መንግስታት ያሏቸው ሲሆኑ ይላል የመውጫቸው ጊዜ ሲገልጽ ይህ መጽሐፍ መጽሐፈ ንብ በመጨረሻው ዘመን ላይ ሰላማዊ ሆነው የሰው ልጆች ኑሯቸውን ሲኖሩ፣ ሕንፃን ከሕንፃም ላይ ሰርተው ገንብተው ሲኖሩ፣ ጸጥታ እና ሰላም በሰፈነበት ጊዜ ያኔ በድንገት የሰሜን በሮች ይከፈታሉ፣ የታሰሩ ጭፍሮችም ይወጣሉ ይልና ሰዎችም በመሸሽ ወደ ዋሻ በገደላ ገደልና በተራራም ይደበቃሉ ይላል። ከሰዎችም አስከሬን ብዛት የተነሳ አስከሬኑ አይቀበርም በማለት ምድርንም ያጠፋሉ ይላል። ከአስከፊዋ መከራ ከ7 ቀናት በኋላ ሁሉም ኢዮጴ በሚባል ተራራ ይሰበሰባሉ ይላል። ያን ጊዜ ከሰማይ መላእክት አንዱ ይወርድና ያጠፋቸዋል በማለትም ይህ ታላቅ መጽሐፍም ይገልጻል። ስለሆነም አሁን ዓለም ላይ እየሆነ ያሉ ድርጊቶችንና የተለያዩ የታሪክ ተመራማሪዎች እንዲሁም ደግሞ የተለያዩ ጥንታዊ መዛግብቶቻችን ተመልክተን በመረዳት ያቀረብንላችሁ ፕሮግራም ይህን ይመስላል። አድማጭና ተመልካቾቻችን የራሳችሁን ሀሳብ፣ የራሳችሁን አስተያየትና የራሳችሁን እውነት ያላችሁትን ነገር በመያዝና በመረዳት ከዚህ በተሻለ አስፍታችሁና አምልታችሁ ከዚህ በተሻለ አረዳድና አመለካከት እንደምትገነዘቡት ተስፋ አደርጋለሁ። ይህ ፈለገ ጥበባት ነው። ያላችሁን ሀሳብና አስተያየት ጥቆማም በሀሳብ መስጫ ሳጥን ውስጥ ታስቀምጡልኝ ዘንድ በትህትናም እጠይቃለሁ።